ድር ገንፎ ይመስል ሆዳችንን እንዲለጥጠን ፉከራና ጉረራ አያ።
ሶስተኛ በሆዳቸው፣ ሆዳቸውን በጣም ይወዳሉ ወንዶች።
ለምሳሌ እኔ እወዳለሁ፣ ፈሴን እወደዋለሁ።
አይችልም። ልጃገረድ አገባለሁ ብሎ ጧ አደርጋለሁ ብሎ ጧ ነው የሚለው።
ቀስ በል ትተኩሰዋለህ በለው።
እንደው ይበዛበታል ሰፈሩ። አንቺ ሸልሽ ልልሽ ውጣም ሸርሙጣ ልጅ እናትሽም ስጥርስ ነው። አንቺ ጥንባት አብሮ ዝቃ ሸቃላ ውጭ።
ዘመዶቼም ጠሉኝ፣ እኔም ጠላኋቸው። ያጣ ሰው አገኝ እየመሰላቸው ያጣ አገኝና።
አጀብ ጉድ ያሰኛል አለ። አሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ ውድ የሀገሬ ልጆች እንዴት ናችሁ? ልጅ ሰላም ናችሁ? በያላችሁበት ሰላማችሁ ብዝት ይበል። ዛሬ እንግዲህ መጥቷል ባስቶካሽ፣ እንግዲህ ቶክስ በቦርጭ ተቀይሮ ነው ያለው እና ቺኮች እንዳለ ድብልቅልቅ ብለዋል። ዛሬ ቲክቶክን አነጋጋሪ የሆነው ቺኮች በዚህ መንገድ ወንዶችን ብዙ ስድቦችን ደርሶብናል፣ ብዙ ትንኮሳ ደርሶብናል። እስቲ ልጁም ምን ማለት እንደያዘ አላውቅም። ምነው እዚህ እስር ቤት በገባ የሆድህ የት በገባ ማለት ነውና ምን አለብህ አሁን የሩዝ እየገለበጥክ እንደዚህ ታሰድበናል። ይኸው ሴቶች mood እየያዙብን፣ እንዴት ሴት ልጅ mood ትይዝብናለች? ተመልከቱ እስቲ። አሁን ይሄ ለምንድን ነው የሚረባው? እቺ ደግሞ ቶክስ እያለች አብራ ትዘላለች። ይሄ አልጋ ጨዋታ ላይ ይረባ፣ ምንም ነገር ላይ የማይረባ ምኑ ላይ ነው የሚተኩሰው? አሰዳቢ ወንዶች ስፖርት ስሩ እስቲ። እንደዚህ አይነት ውርዴት ከመሸከም ስፖርት መስራት ይበልጣልና የኔ አስተያየት እንኳን በቅቷል። ከዚህ በላይ ወንድ ልጅ መስደብና መተንኮስ አልችልም። እንግዲህ ቺኮችና አንዳንድ ሰዎች አስተያየት ሰጥተዋል። እስቲ አስተያየታቸውን እናያለን። ተመሳሳይ ሰዎችም ተቀናብረው ነው ያሉት። አቤት ሙዳችሁ እኮ የሌለ በቃ። ኧረ ተው ተው፣ እንደዚህ አድርጋችሁ አትግደሉን። አሁን ወንዶች ብዙ እንደዚህ አይነት ወፍር የለም። ይሄ ከየት እንደወጣ አላውቅም። ምን አይነት ሸለቆ ውስጥ ተቀምጠህ በልተህ ነው አንተ ሰውዬ? ሩዙን እንዴት ነው ግን? ኧረ ቀንሰው በእናትህ፣ እንደውም ስፖርት ስራ እስቲ። ኧረ የምር በጣም ነው የሚደብረውና ይኸው እንደዚህ ፌስታል እያስገቡና ጨርቅ እየተሸከሙ አንተ ላይ mood ይይዛሉ። ቪዲዮ በጣም ፈታ የሚያደርግ ነው። እስከ መጨረሻ ተከታተሉት።
ቀስ ቀስ በል ትተኩሰዋለህ በለው። መጀመሪያ ግን ይህንን ቦርጭህን አጥፋ። ብዙ ወንዶች ብትታዩ እንደዚህ ቦርጫሞች ናችሁ።
ወንዶች ቢራ አትጠጡ። ቢራ በቆሎ አይጠጣም። ለዚህ ነው እንደዚህ ቦርጫችሁ ንፍት የሚለው። ከወንድ ልጅ ላይ ቦርጭ አያምርም። ሲቀጥል ደግሞ ይሄ ልጅ ልጃገረድ ማግባት አይችልም፣ አይችልም። ልጃገረድ አገባለሁ ብሎ ጧ አደርጋለሁ ብሎ ጧ ነው የሚለው።
እንዴት ናችሁ? በያላችሁ እቺ ልጅ ግን በሰላም ዘረኛ የምትለው እቺ ምን ታውቃለች? ያደረጉትን ማድረግ እንጂ ምን ታውቃለች? እቺን አሁን ዘረኛ ብላችሁ ብትሰድቧት አቦ
Hello፣ እንዴት ናችሁ? ዛሬ ወንዶች በምንና በምናቸው እንደማይደራደሩ እነግራቸዋለሁ። በሶስት ነገር አይደራደሩም። አንደኛውን ግን እናንተ ነው የምትመልሱልኝ comment ላይ። በዚች ወንዶች ደግሞ ትመልሱልኝ ደስ ይለኛል። በዚች ነገር አንደራደርም ብላችሁ ማለት ነው። እኔ ሁለተኛና ሶስተኛ መልስላችኋለሁ። ሁለተኛ ወንዶች በእንቅልፋቸው አይደራደሩም በፍጹም 24/7። ሶስተኛ በሆዳቸው፣ ሆዳቸውን በጣም ይወዳሉ ወንዶች። እመኑ ሚስቶች፣ ካልበሉ ካልተኙ ዋጋ የላችሁ። ሶስተኛው ሙሉበትና ማለት ነው። እንደፈለገ አብልተሹ አጠጥተሹ ተንከባክበሹ ግን አንደኛው ላይ በምትመልሱት ጥያቄ ካልተመቸሹ እመኝኝ ይሄዳል።
ይመቻችሁ። ፓራም።
እንደው ለመሆኑ ጭፈራና ፉከራ እንዴት እንዴት እንደሚፎከር አውቃችኋል ወርቆቼ? ማንም የጠገበ የባብ ሸሪፍ አይጥ የመሰለ አይ ጥርስ የሞኙ ብርቄም ተፎከረ። አልሙሂም አደቡ ነው ሸጋ ልጅ እንደው የሚያምርብንን ዝም ብለን ቁጭ ብንል ጥሩ ነው። የድር ገንፎ ይመስል ሆዳችንን እንዲለጥጠን ፉከራና ጉረራ አያጅብም። የጥርዝ ሻንጣ መስለህ ፉከራ።
እንግዲህ አጀብ ጉዳይ ያሰኛሻለሁ። እዚህ ጋም ደግሞ ሪከርድ የሰበረ ጭፈራ ይላችኋል። አሁን እቺ ስድብ አያስፈልጋትም። በጣም ኧረ በእድሜዋ ጋር የማይሄድ ከእንትኗ ጋር የማይሄድ በቃ እስቲ የሆነ ስልጤ ጁንታን የሰደበበት ስድብ አለ። እሱን ጋብዣቸዋለሁ። ሙልጭ አድርጎ ይስደብልኝ። እኔ እዚህ ሆኜ እንደዚህ አድርጌ መስደብ አልቻልኩም። እስቲ እጠብና አስጣት፣ በእናት አጥበህ አስጣልኝ።
ተጋሩ ገራገሩ እምስ በመንደሩ ሸርሙጣ ነው ሀገሩ የሌባ ነው መንደሩ ኮንዶም ይበዛበታል ሰፈሩ። አንቺ ሸልሽ ልልሽ ውጣም ሸርሙጣ ልጅ እናትሽም ጥርስ ነው። አንቺ ጥንባት አብሮ ዝቅቃ ሸቃላ ውጭ ሀገር ቁጭ ብለሽ 24 ሰዓት የሙስሊሞችን ቂጥ እያጠብሽ እስላም ብላ ትሳደባለች። አንቺ ዝምባም አሮጊት ገጣጣ ፈላጊ የለሽ ብስብስ አሮጊት ማለት ነው። ሲጀመር እናንተ ጁንታዎች ሀገርም የላችሁም ሃይማኖትም የላችሁም። ሀገር ለማፍረስ ስትነሱ አልሳካ ሲላችሁ አሁን ደግሞ ዙራችሁ በሃይማኖት መጣችሁ አይደል? ጥንባታ አይሳካላችሁ። ይኸውልሽ አበስም ፈለስም ቆረስም።
አጀብ ቲክቶክ እስቲ በላት አባሜራ።
የዚች ደግሞ የባሰ ነው። የልደርሽ ነው እንዲህ ክልው ክልው የምትይው። ምን ነው ቤት ኪራይ ደረሰብሽ? መቼም ኢጋማ ተጅዲድ አልልም። ኢጋማ እንኳ ያለሽ አይመስልም። ግን ምን ነው ልጅ ምን ነው ተሽከረከርሽ እኮ ተሽከረከርሽበት። ላኢላሀ ኢለላህ በሰላም ነው? አላህ ያሽርሽ፣ አላህ ያሽርሽ።
እኔ ነኝ የፈሳሁት። ፈስ አትወድም? ለምሳሌ እኔ እወዳለሁ፣ ፈሴን እወደዋለሁ።
እሺ የእኛ ጭስ አልባ ኢንዱስትሪ ይመችሻል። Takeaway እናርግልሽ። የሚሰማን አጣን እንጂ እኮ እኛ እየተናገርን ነው። ወደ ሆዳችሁ የምታስገቡት ነገር ላይ ጥንቃቄ አድርጉ እያልን ነው። ለምን ይመስላችኋል የአዲስ አበባ ፀሐይ እንደዚህ የከረረው? በእንደዚህ አይነት ጭስ ምክንያት ነው። ይህ ምንድን ነው የሚባለው? እርጥብ ነው እርጡብ የሚባለውን ነገር እኮ እየተበላ ነው እንደዚህ ለኦዞን መሳሳት የተዳረገ። አሁን ምንም አይነት ጭስ ሳትለቂ ውጪ፣ ከዚህ ውጪ።
ፍቅር መጣ። እንዴት ነህ? ደህና ነህ? እኔ አፈር ልብላ። ምን ትጠጣለህ? ውሃ ትጠጣለህ? ጫማ፣ ዳቦ፣ ምግብ ምን ትበላለህ? እኔ አፈር ልብላ። ራበህ? ና ና ብላ ዳቦ ና። እንዴት ዋልክ? መጥቻለሁ አይባልም እንዴ? መጥቻለሁ አትልም? ሰው አይደለም ቤት ውስጥ ያለ ነው። ምን አይነት ሰው ነው? አንተን ያገባው ቀን ነው በቃ ያበቃልኝ። ውሃ ጠጥተሃል? ጠጣ ውሃ። ድስቱ ስር ድንች አለ። ሁለት ድንች በልተህ የቀረውን አስቀምጥ ለራይ። ለምንድን ነው የምታየኝ? ድንቹን በልተህ የቀረውን አስቀምጥ፣ ካልሆነ እንዳበላ። አሀ ውጪ በልተህ መጣህ ነው? እንደዛ ነው። ውጪ ላይ በልተህ መጣህ።
የጋበዘችኝ። ብትሞት ይሻላል፣ ብሞት ይሻለኛል፣ ብሞት ነው።